እንደምን አድራችኋል ውድ ተመልካቾቻችን፣ ከአባይ ሚዲያ የዕለተ ሰኞ መጋቢት 5 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራሁ ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ጠቅላይ ሚኒስትር አብይ አህመድ አብን፣ ኢዜማና ብልጽግና ህገ መንግስቱን የመቀየር መብት የላቸውም ማለታቸውን እንዲሁም የሰቆጣና የቆቦ ከተሞች በአማራና በትግራይ ክልል ተፈናቃዮች መጨናነቃቸው መገለጹን ጨምሮ ሌሎች ዘገባዎችን ዘነበ ህሉፍ እንደሚከተለው ያቀርበዋል። አብራችሁን ቆዩ።
የሰቆጣና የቆቦ ከተሞች በአማራና በትግራይ ክልል ተፈናቃዮች መጨናነቃቸው ተገለጸ። በአማራ ክልል ዋግህምራ ብሔረሰብ ዞን ውስጥ የሚገኙት አበርገሌ፣ ጻግብጅ፣ ዛታ፣ ዝቋላና ሰቆጣ ዙሪያ ወረዳዎች አሁንም በህወሓት ቁጥጥር ስር መሆናቸውን ከዞኑ የተገኘው መረጃ ያመለክታል። ከአበርገሌ፣ ከጻግብጅ፣ ከዛታ፣ ከዝቋላና ሰቆጣ ዙሪያ ወረዳዎች እንዲሁም ከኮረምና ከአላማጣ ወረዳዎች በየቀኑ በአማካኝ 2000 ተፈናቃዮች ወደ ሰቆጣ ከተማ እየመጡ መሆኑም ተገልጿል። አሁን ላይ በብሔረሰብ አስተዳደር ዞኑ ያለው ተፈናቃይ ቁጥር ከ52,000 በላይ መድረሱም ተነግሯል። የዋግኽምራ ብሔረሰብ አስተዳደር ዞን የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ተጠሪ ጽሕፈት ቤት በዞኑ 3 መጠለያ ጣቢያዎች ተዘጋጅተው በዝቋላ መጠለያ ጣቢያ 18304፣ በወለህ መጠለያ ጣቢያ 10,015 ተፈናቃዮች ተጠልለው እንደሚገኙ አስታውቋል። ከፍተኛው የተፈናቃይ ቁጥር በሰቆጣ መጠለያ እንዳለ የገለጸው ጽሕፈት ቤቱ እስካሁን ድረስ እየተደረገ ያለው ድጋፍ በቂ እንዳልሆነም ጠቅሷል። ይሁንና የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች የታሸጉና በዱቄት መልክ የተዘጋጁ አልሚ ምግቦች፣ የምግብ ማብሰያ እቃዎች፣ የጥራጥሬ እህሎች፣ የመኝታ የመጠለያና የተለያዩ አልባሳቶችን ለተፈናቃዮቹ ሰጥተዋል ተብሏል። የጽሕፈት ቤቱ ኃላፊ አቶ ደስታዬ ጌታሁን በየጊዜው በርካታ ተፈናቃዮች እየመጡ መሆኑን ገልጸው ከፍተኛ ድጋፍ እንደሚያስፈልግና ለዚህም በቀጣይ ሀብት የማፈላለግ ስራ እንደሚሰራ አስታውቀዋል። ተፈናቃይ ዜጎች ወደ የመጡበት አካባቢ ተመልሰው የቀደመ ኑሯቸውን በሰላም እንዲመሩ የሚደረግበት ሁኔታ ካልተመቻቸ ችግሩን መቋቋም እንደማይቻልም አቶ ደስታዬ ተናግረዋል። ከዋግ ኽምራ ዞን በተጨማሪ በሰሜን ወሎ ዞን ከፍተኛ ቁጥር ያለው ተፈናቃይ እንደሚገኝ የቆቦ ከተማ ከንቲባ አቶ ሰይድ አባተ ነግረውኛል ሲል አልአይን አማርኛ ዘግቧል። በዚህም መሰረት ከመሃል ትግራይ፣ ከራያ አላማጣ፣ ከአላማጣ ከተማ፣ ከራያ ባላና ከሌሎች አካባቢዎች በርካታ ተፈናቃዮች እየመጡ እንደሆነ ተገልጿል። እስካሁን ባለው መረጃ መሰረት ከመሃል ትግራይ 297 ወንዶችና 55 ሴቶች በድምሩ 352 ተፈናቃዮች ቆቦ ከተማ መግባታቸው ተሰምቷል። የቆቦ ከተማ ነዋሪዎች እንደሚሉት አሁን ላይ የተፈናቃዮች መበራከትና አሁን ያለው ሁኔታ ስጋት ውስጥ ከቷቸዋል። የቆቦ ከተማ ዳግም ወደ ጦርነት እንዳትመለስና ውድመት እንዳይከሰትም ስጋት እንዳላቸው ነዋሪዎቹ ተናግረዋል። ከፍተኛ የመንግስት ባለስልጣናት የጉዳዩን አሳሳቢነት በትኩረት እንዲመለከቱትም ዞኑ ጥያቄ አቅርቧል። ጠቅላይ ሚኒስትር አብይ አብን፣ ኢዜማና ብልጽግና ህገ መንግስቱን የመቀየር መብት የላቸውም አሉ። የብልጽግና ፓርቲ ፕሬዝደንትና የኢፌዴሪ መንግስት ጠቅላይ ሚኒስትር አብይ አህመድ አብን፣ ኢዜማና ብልጽግና ህገ መንግስቱ ላይ አይወስኑም፣ ህገ መንግስቱን የመቀየር መብት ያለው የኢትዮጵያ ህዝብ ነው ብለዋል። ጠቅላይ ሚኒስትሩ ብልጽግና ህገ መንግስቱ ተቀዶ መጣል አለበት የሚለውን ዋልታ ረገጥ ሀሳብ ያላቸውን ኃይሎች አይቀበልም። ብልጽግና ይህ ህገ መንግስት ቁርአን ነው፣ መጽሐፍ ቅዱስ ነው፣ ዞር ብላችሁ እንዳታዩት የሚለውንም ዶግማቲክ ውሳኔ አይቀበለውም ብለዋል። ብልጽግና የሚለው ህገ መንግስቱ መጥፎ ነው አይረባም ሳይሆን እኛ ስንቀየር፣ እኛ ስናድግ ከኛ ጋር የሚቀየር ማንኛውም ነገር ይቀየራል ነው የሚለው ብለዋል። አብን፣ ኢዜማና ብልጽግና ህገ መንግስት ላይ አይወስኑም። ህገ መንግስቱን የመቀየር መብት ያለው የኢትዮጵያ ህዝብ ነው፣ እኛ በዛ ውሳኔ እንገዛለን ሲሉም በአጽንኦት ገልጸዋል። በተመሳሳይ በብልጽግና ፓርቲ አንደኛ ጉባኤ የፓርቲ የኢንስፔክሽን ስነ ምግባር ኮሚሽን አባላት ተመርጠዋል። በዚህ መሰረት ወይዘሮ ሰላማዊት ዳዊት ሰብሳቢ፣ ዶክተር ደስታ ተስፋው ምክትል ሰብሳቢ፣ ዶክተር ሁሴን አብዱላሂ ጸሐፊ ሆነው ሲመረጡ አቶ ሀብታሙ ሲሳይ አባል፣ አቶ ቢንያም መንገሻ አባል፣ አቶ ያሲን ሀቢብ አባል፣ አቶ ሀፍታይ ገብረ እግዚአብሔር አባል፣ አቶ ኦኬሎ ኡማን አባል፣ አቶ አድማሱ አወቀ አባል፣ አቶ አብዱላኪም አብዱልመሊክ አባል እና አቶ ዮናስ ኬና አባል ሆነው ተመርጠዋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በመተከል ዞን የመንግስት የጸጥታ ኃይሎች ንጹሐንን በእሳት ማቃጠላቸውን አረጋግጫለሁ አለ።
በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ ውስጥ የካቲት 24 ቀን 2014 ዓ.ም በንጹሐን ዜጎች ላይ በተፈጸመው አሰቃቂ ግድያ ላይ የመንግስት የጸጥታ አካላት መሳተፋቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገልጿል። ኮሚሽኑ ምስክሮችን በማነጋገር አጣርቻለሁ ብሎ ትላንት ይፋ ባደረገው ሪፖርት በዞኑ አስክሬኖችንና አንድ በሕይወት የነበረ ሰው ጭምር የማቃጠል ድርጊት በመንግስት የጸጥታ አካላትና ሌሎችም ሰዎች ተሳትፎ ጭምር መፈጸሙን አረጋግጫለሁ ብሏል። ሰላማዊት ወንደሰን ተጨማሪ አላት።
ከሰሞኑ በቤኒሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ የመንግስት የጸጥታ ኃይሎች በርካታ ተመልካቾች በተሰበሰቡበት አስክሬኖችና አንድ በሕይወት የነበረን ሰው በአሰቃቂ ሁኔታ በእሳት ሲያቃጥሉ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ በስፋት ሲሰራጭ እንደነበር ይታወቃል። ይህም ተንቀሳቃሽ ምስል ቁጣና ውግዘትን የቀሰቀሰ ሲሆን መንግስት በድርጊቱ ፈጻሚዎች ላይ እርምጃ እንዲወስድም በርካቶች አሳስበዋል። ድርጊቱ እጅግ አሰቃቂና ከሰብአዊነት ያፈነገጠ ነው ሲል ባወጣው መግለጫ ያወገዘው የመንግስት ኮሚኒኬሽን አገልግሎትም ድርጊቱን በፈጸሙ አካላት ላይ መንግስት አጣርቶ ህጋዊ እርምጃ እንደሚወስድ ገልጾ ነበር። ታዲያ ይህንን ድርጊት አስመልክቶ ምርመራ ማድረጉን ያሳወቀው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲድ ቀበሌ በየካቲት 24 2014 ዓ.ም በመንግስት የጸጥታ ኃይሎች ሲቪል ሰዎች ላይ ግድያ መፈጸሙን አረጋግጫለሁ ብሏል። የጸጥታ ኃይሎች በወሰዱት እርምጃ በቁጥጥር ስር አውሏቸው የነበሩ 10 ሰዎችን ተኩሰው ገድለዋል ያለው የኢሰመኮ ሪፖርት በዕለቱ የተፈጸመው ግድያ ከዳኝነት ውጪ ነው በማለት በመንግስት የጸጥታ ኃይላትና በሌሎች ተሳትፎ ጭምር አስክሬኖችና አንድ በህይወት የነበረ ሰው ላይ ጭምር የማቃጠል ድርጊት መፈጸሙን ገልጿል። ኮሚሽኑ ዛሬ ባወጣው ሪፖርቱ የመንግስት የጸጥታ ኃይሎች ከግልገል በለስ ከተማ ወደ ማንኩሽና ባምዛ ይጓዙ በነበሩ ሲቪል ሰዎች ላይ ፍተሻ ማካሄዳቸውን የጠቀሰ ሲሆን ፍተሻ ማካሄድ የጀመሩት የካቲት 23 2014 ዓ.ም ታጣቂዎች በከባድ መሳሪያ በመታገዝ በፈጸሙት ጥቃት በርካታ ቁጥር ያላቸው የጸጥታ ኃይሎችና ንጹሃን ሰዎች መገደላቸውን ተከትሎ መሆኑን አስረድቷል። ጨምሮም የመንግስት የጸጥታ ኃይሎች ከታጣቂዎች ጋር በዕለቱ ሲታኮሱ መቆየታቸውንና በነጋታው ተጨማሪ ኃይል ወደ ስፍራው መድረሱን ከዓይን እማኞች መስማቱን ኮሚሽኑ ጠቅሷል። የጸጥታ አካላቱ ባደረጉት ፍተሻም በቅርቡ ከእስር ተፈተው ወደ መኖሪያቸው የተመለሱ 8 የአካባቢው ነዋሪ የትግራይ ተወላጆችን በተፈጸመው ጥቃት መወንጀላቸውንም ሪፖርቱ አመልክቷል። አክሎም በወቅቱ በተደረገ ፍተሻ የወታደራዊ መገናኛ ሬዲዮ፣ ከ40 ሺህ በላይ ጥሬ ገንዘብና የተለያዩ ፎቶግራፎች መያዛቸውን ገልጿል። ከዚህ በኋላ የመንግስት ጸጥታ አካላት ተጠርጣሪዎቹን እየደበደቡ ተጨማሪ መረጃ ሲጠይቁ ከተጠርጣሪዎቹ መካከል አንዱ በአካባቢው በተፈጸመው ጥቃት ላይ እጃችን አለበት፣ በአምዛ በሚባለውና በግልገል በለስ ሰዎች አሉን ማለቱን ተከትሎ የመንግስት የጸጥታ ኃይል አባላቱ ሁኔታውን የተቃወሙ ሁለት የጉሙዝ ተወላጆችን ጨምሮ 10 ሰዎችን ተኩሰው ገድለዋል ብሏል ሪፖርቱ። ከዚህ በኋላም የጸጥታ አካላቱ የተገደሉትን ሰዎች አስክሬን ከከተማ ወጣ ብሎ ወደሚገኝ ጫካ በመውሰድ ማቃጠላቸውን ከአይን ምስክሮች መረዳቱን የገለጸው ኮሚሽኑ የጸጥታ ኃይሎቹ ከተጠርጣሪዎቹ ጋር ግንኙነት አለው የተባለን አንድ ሌላ የትግራይ ተወላጅ አስረው በመውሰድ በመቃጠል ላይ ከነበሩት አስክሬኖች ላይ እንደጨመሩትም ሪፖርቱ አመልክቷል።
የተወደዳችሁ ተመልካቾቻችን የአባይ ማለዳ ዝግጅታችን እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ። በድጋሚ አብራችሁን ቆዩ።
በድርቅ በተጎዱት ሶማሌና ኦሮሚያ ክልሎች ከ1 ሚሊዮን በላይ የእንስሳት ክትባት መሰጠቱ ተገለጸ። በሶማሌና ኦሮሚያ ክልሎች በድርቅ ጉዳት ለደረሰባቸው አካባቢዎች የእንስሳትን የበሽታ የመከላከል አቅምን ለማጎልበት የሚያስችል ክትባት መሰጠቱ ተገልጿል። ክትባቱ በአርብቶ አደርና ከፊል አርብቶ አደር አካባቢ ከ1 ሚሊዮን በላይ ለሆኑ እንስሳት ነው የተሰጠው። የአርብቶ አደሩ የእንስሳት ጤና ከመጠበቅና ምርታማነት ከማሳደግ ብሎም በግጭት ምክንያት ጉዳት ለደረሰባቸው አርብቶ አደርና ከፊል አርብቶ አደር ለመደገፍ ዘርፈ ብዙ ስራዎች እየተሰሩ መሆናቸው የግብርና ሚኒስቴር የእንስሳት በሽታ መከላከልና መቆጣጠር ዳይሬክተር ዶክተር ውብሸት ዘውዴ ገልጸዋል። የአርብቶ አደሩ ኑሮ በእንስሳት ላይ የተመሰረተ እንደመሆኑ ከክልሎችና የግል ድጋፍ ሰጪ ድርጅቶች በጋራና በተናጠል ስራዎች እየተሰሩ ነው ብለዋል። እንስሳቱ የበሽታ ተጋላጭነት ለመከላከልና ለመቀነስ ድጋፍ የተደረገ ሲሆን በቀጣይም 5 ሚሊዮን በግዢ ሂደት ላይ መሆኑን አንስተዋል። ከዚህ ባሻገር እንደ ቀይ መስቀል ያሉ መንግስታዊ ያልሆኑ ዓለም አቀፍ ድጋፍ ሰጪ ድርጅቶች ከክልሎች ጋር በመቀናጀት የተደረገ ድጋፍ መሆኑን ዳይሬክተሩ አንስተዋል። በየዓመቱ ላለፉት 5 ዓመታት ቀይ መስቀል የእንስሳት በሽታ የመከላከል አቅምን ለማሳደግ ግመልን ጨምሮ ለቀንድና ጋማ ከብቶች ክትባት መስጠቱን የቀይ መስቀል ዓለም አቀፍ ኮሚቴ የኢኮኖሚ ደህንነት ባለሙያ ዶክተር አብዱ ሰላም መሐመድ ገልጸዋል። በቀጣይም ቀይ መስቀል በኢትዮጵያ በግጭት ምክንያት ጉዳት ለደረሰባቸው አርብቶ አደርና ከፊል አርብቶ አደር ማህበረሰቦች የእንስሳት ክትባትና የእንስሳት ጤና አገልግሎት ይሰጣል ብለዋል። እንደ አውሮፓውያኑ አቆጣጠር ከጥር እስከ መጋቢት 2022 መጨረሻ ድረስ ከ1.1 ሚሊዮን በላይ እንስሳት በግጭት በተጎዱ የሶማሌና የኦሮሚያ ክልሎች አርብቶ አደርና ከፊል አርብቶ አደር ማህበረሰቦች በተለይም ቁቢ፣ ላጋሂዳ፣ ኩምቢና መዮ ሙሉኬ የተባሉ ወረዳዎች ክትባት ያገኛሉ ብለዋል ባለሙያው። በሽታዎቹ የሚታወቁት በሶማሌና በኦሮሚያ ክልል እንስሳትና አርብቶ አደር ልማት ቢሮዎች ጋር በመተባበር በተደረገ የቅድመ ግምገማ ነው ሲሉም አክለዋል። በሶማሌ ክልል የቁቢ ወረዳ የእንስሳት እርባታ ጽሕፈት ቤት ኃላፊ አቶ ካሚል አህመድ በበኩላቸው በዘመቻ በማህበረሰቡ ዘንድ ዘርፈ ብዙ ጥቅሞችን ማስገኘቱን አንስተዋል። ከነዚህም መካከል የእንስሳት ክትባትን በቀላሉ ማግኘት፣ የእንስሳት ጤና መሻሻልና አርብቶ አደሮችን ለመከተብ በሄዱበት ወቅት ይደርስ የነበረውን የጸጥታ ስጋት ቀንሷል ነው ያሉት። ከግጭቱ በኋላ የሚገጥሙትን ተግዳሮቶች ከግምት ውስጥ በማስገባት ክትባቱም ሆነ ሌሎች አገልግሎቶች ባይሰጡ የእንስሳት ሕልውና ላይ ጥያቄ ሊፈጥር ይችላል ሲሉ የቁቢ ወረዳ ነዋሪ የሆኑት አቶ ሲያድ መሐመድ ተናግረዋል። ሩሲያ በፖላንድ ድንበር አካባቢ የሚገኘውን የዩክሬን ጦር ሰፈር በአየር መደብደቧ ተሰማ። ሩሲያ በአየር የምታደርገውን ጥቃት በማስፋት በፖላንድ ድንበር አካባቢ የሚገኘውን የዩክሬን ጦር ሰፈር በተደጋጋሚ መደብደቧን የአካባቢው ባለስልጣናት ተናግረዋል። በጥቃቱም 35 ሰዎች ሲሞቱ በ134 ሌሎች ሰዎች ላይ የመቁሰል አደጋ መድረሱ ተገልጿል። የዩክሬን ባለስልጣናት በሰጡት መግለጫ የሩሲያ ሰራዊት በዩክሬን ምዕራባዊ ጫፍ በምትገኘውና ከፖላንድ ጋር በምትዋሰነው ልቪቭ ክልል የሚገኙ ወታደራዊ ተቋማትና ወታደራዊ ማሰልጠኛ ማዕከላት ላይ ያካሄዱት ተከታታይ የአየር ጥቃት ሰፊና በአይነቱ የተለየ ነው ብለዋል። ሩሲያ ያካሄደችው የአየር ጥቃት በዓለም አቀፍ የሰላም ጥበቃና ደህንነት ማዕከል ላይ ያነጣጠረ መሆኑንና 8 ሚሳኤሎች መተኮሷንም ነው የልቪቭ ክልላዊ አስተዳደር ዋና አስተዳዳሪ ማክሲም ኮዚትስኪና ሌሎች የሀገሪቱ ባለስልጣናት የተናገሩት። በአንጻሩ ዩክሬን በካርኪቭ ክልል ዘመናዊ የጦር መሳሪያዎችን ይዘው የሚንቀሳቀሱ የሩሲያ ወታደራዊ ተሽከርካሪዎችን ደምስሻለሁ ስትል አስታውቃለች። የቼክ ሪፐብሊክ የመከላከያ ሚኒስትር ደግሞ ትላንት በአገራቸው ቴሌቪዥን በሰጡት መግለጫ አገራቸው 725 ሚሊዮን የቼክ ገንዘብ የሚያወጣ የጦር መሳሪያ ለዩክሬን መለገሳቸውን ገልጸው ይህንኑ መጠን የሚያክል ወታደራዊ ድጋፍ ለመስጠት አገራቸው እቅድ እንዳላትም ነው ሚኒስትሯ የተናገሩት። በሌላ በኩል የሩሲያው ፕሬዝዳንት ቭላዲሚር ፑቲን የውጭ ዜጎችን ጨምሮ በጎ ፈቃደኞች ሁሉ በጦርነቱ እንዲሳተፉ ጠቁመዋል። ይህንን ተከትሎ ከ16,000 በላይ የሶሪያ ወታደሮች ከሩሲያ ጎን ተሰልፈው ለመዋጋት ዝግጁ መሆናቸው ነው እየተገለጸ የሚገኘው።
ከአባይ ሚዲያ ሲተላለፍላችሁ የቆየው የማለዳ ዝግጅታችን እየተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማለዳውን እየመራሁ ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።